ተነግሮ የሚታለፍ ሳይሆን ከተነገረ በኋላ ከዛ ታሪክ መማር አለብን ማለት ነው። እናታቸው ጋር ነብዩ ሰለላሁ ዐለይሂ ወሰለም የጠባችው 7 ቀን ብቻ ነው። ዓሊሞች እንደሚናገሩ 7 ቀን ብቻ ነው። ከዛ በኋላ ስወይባ ተረከበቻቸው። ስወይባ ቀኑ ባይገለጽም ጥቂት ጥቂት ቀናት እሷ ጠባቻቸው። ከዛ በኋላ ሐሊማ መታ ነቢዩ ሰለላሁ ዐለይሂ ወሰለም ወሰደቻቸው ማለት ነው። ስለዚህ ይህ የነቢዩ ሲራ ወይም ታሪክ ሲነገር እንደው ዝም ብሎ የሚነገር ሳይሆን ብዙ ቁም ነገሮችን እንማርበታለን ማለት ነው። ምክንያቱም ነቢዩ ሰለላሁ ዐለይሂ ወሰለም በነገራቶቹ ሁሉ ነቢዩ ሰለላሁ ዐለይሂ ወሰለም አርአያችን ናቸው። ነቢዩ ሰለላሁ ዐለይሂ ወሰለም የእሳቸውን አርአያ የማይፈልግ ካለ ይህ ሰው ተሳስተዋል። የመካ ቁረይሾች አዳቸው ወይም ልምዳቸው ልጅ ከተወለደ በኋላ ከተማ ላይ አያሳድጉም ነበረ። ወደ ክፍለ ሀገር ወደ ባዲያ ይልኳቸው ነበረ። ምክንያት አላቸው። ምክንያቱ ምንድነው? አንደኛው ምክንያት ምንድነው? ቋንቋው የከተማው ቋንቋ አረብኛ ቋንቋው ተበርዟል ብለው ያምናሉ። የዛኔ ማለት ነው። ስለዚህ ንጹህ ቋንቋ እንዲያገኙ ብለው ይልኳቸው ነበር ገጠር ማለት ነው። ሁለተኛው ደግሞ ምክንያት ምንድነው? ከተማ በተለያየ ፋብሪካ ሽታ ምናምን ስለሚኖር ጤንነታቸው ይጎዳብናል ብለው ያምኑ ነበረ። በንጹህ አየር እዛ ማደግ አለባቸው ብለው ስለሚያምኑ ነብዩም በዚህ መሰረት ሙርዲያ ሐሊማ ይዛቻቸው ወሰደቻቸው ማለት ነው። ልክ መታ አሚና ጋር ገባች። እሷ ሌላም ታሪክ አለ። ስትገባ ጊዜ ልጠይቃት ማለት ነው። ነቢዩን ስታይ ጊዜ አሐበቱሁ ሁበን ሸዲደን፣ እቺ ሐሊማ ነቢዩን ስታይ ጊዜ በጣም ወደዳቸው ማለት ነው። በጣም ወዳቸው ስታበቃ ወቃለት ለዘውጂሃ ኢነሁ የብደኡ ረዲዓን ሙባረከን፣ ይህ ልጅ እንያዘው፣ ይሄ የተባረከ ጠቢ ይሆናል እኔ ዘንድ አጠባዋለሁ ብላ ለባሏ ፍቃድ ጠየቀች። ባልየውም በቃ ተሸከሚ፣ መጀመሪያ አስፈቅደዋል። ካስፈቀዱ በኋላ ይሄን ልጅ ይዘው ሄዱ ማለት ነው። ከዛ በኋላ ወአኸዘት ሐሊማ አጥፍለ ረዲዕ፣ ይሄን ጠቢ ልጅ ይዛ ሙሐመድ ሰለላሁ ዐለይሂ ወሰለም ይዛ ሄደች። ወአርዳአቱ ማዕ ኢብኒሃ፣ ከልጇ ጋር አብራ አጠባቻቸው። ግን ምን አሰበች? ተሰማት። ምን ተሰማት? ነቢዩን አስፈቅዳ ካወጣች በኋላ ተሸክማ መንገድ ከጀመረች በኋላ አሐሰት ማለት ነው አሰበች። ምን አሰበች? ምናልባት ጡቴ ለኔ ልጅና ለዚህ ልጅ ይበቃ ይሁን እንዴ ብላ ተጨነቀች ማለት ነው። ከዛ በኋላ ሄደች። ከዛ በኋላ ስትሄድ ምንድን ነው የሆነው? የእሷ ጡት ወተት የሚያመነጨን ነበረ፣ ወተት አልነበረውም በተፈጥሮ ማለት ነው። ግን ነቢዩን ይዛ ከሄደች በኋላ ግን የእሷ ጡት እንኳን ለሁለቱ ከሁለቱም ተርፎ መፍሰስ ጀመረ ማለት ነው። ይሄ ተአምር ነው። ይሄ ሙዕጂዛ ነው። ወፊ አህዳን አልባዲያ ወልሀዋኢ ነቂይ ከቡረ ሙሐመድ ሰለላሁ ዐለይሂ ወሰለም። ከዛ ነቢዩ ሰለላሁ ዐለይሂ ወሰለም በዛ በንጹህ አየር በንጹህ ቋንቋ እዛ ሄደው ነቢዩ ሰለላሁ ዐለይሂ ወሰለም ከሐሊማ ጋር አደጉ ማለት ነው። ስለዚህ ወካነት ሐሊማ ተርዓሁ ወተንሁ ዐለይህ ወአስበሐ ቀዊየ ልጅስም ወቢስሐትን ጀይዳ። ከዛ ይቺ ሐሊማ ታዝንና ትጠብቃቸው ነበረ፣ ታዝንም ነበረ፣ ትጠብቃቸዋለች ነቢዩ ሰለላሁ ዐለይሂ ወሰለም። በዚህ መልኩ ነቢዩ ሰለላሁ ዐለይሂ ወሰለም በጥሩ ጤና አደጉ። ጥሩ ሰውነት፣ ጠንካራ ሰውነትን ይዘው ነቢዩ ሰለላሁ ዐለይሂ ወሰለም አደጉ ማለት ነው። ከማን ጋር? ከሐሊማ ጋር። ካነ ሙሐመድ ሰለላሁ ዐለይሂ ወሰለም የልዐቡ መዐ አልአጥፋል ፊል ባዲያ፣ እዛ ገጠር ላይ ሆነው ከሷም ልጆች ከሌሎቹም ልጆች ነቢዩ ይጫወቱ ነበር ሰለላሁ ዐለይሂ ወሰለም። ከዛ በኋላ ሐሊማ አንዳንድ ባዳ የሆኑ ሰዎች ሲመጡ ነቢዩ ሲያዩዋቸውን ጊዜ ይጓጉናል። ይሄ ልጅ ምን አይነት ልጅ ምናምን ብለው የሆነ እንትን ያዩባቸው ነበረ። አንዳንድ አቅላጭ ያዩባቸውና ለምን እዛኔ አነቢዩል ሙንተዝር ይሄ ልጅ የሚጠበቀው ነቢይ ሊሆን ይችላል ብለው ይጠራጠሩ ነበር። አይሁዳዎች በተለይ ሊያጠፏቸው ይሞክሩ ነበር፣ እንደዚህ ካሰቡ ማለት ነው። ስለዚህ እንደዚህ ይሄ ሲሰማ ይቺ ሐሊማ በጣም ተጨነቀች ማለት ነው። ይሄ ልጅ በዚህ መልኩ ሰዎች ተከታትለው የሆነ አደጋ ላይ ከጣሉብኝስ ብላ إن لهذا الطفل مستقبلا عظيما፣ ይህ ልጅ ለወደፊት ትልቅ እድል ያለው ልጅ ብለው ሰዎች ይሉ ነበረ። وكانت تخشى عليه أن يصيبه أحد بضر፣ አንድ ሰው የሆነ ሰው ጉዳት እንኳን እንዳይደርስባቸው በነቢዩ ሰለላሁ ዐለይሂ ወሰለም ትጠብቅ ነበር ማለት ነው። ከዛ በኋላ فأعادته إلى أمه في مكة وهو في الثالثة من عمره أو في الرابعة። ከዛ በኋላ በዚህ ስጋቷ ምክንያት ነቢዩን ይዛ መካ ተመልሳ ለእናታቸው አስረከበች ማለት ነው። ሐሊማ ያን ሰክታ ማለት ነው። ለምን አይሁዳዎች በጣም ይፈልጓቸው ነበረ። ነቢ በተለይ ምልክት ያለውን ሰው መጽሐፋቸው ስለሚናገር ይፈልጉ ነበር። ምናልባት እነዚህ ሰዎች እንደዚህ ተከታትለው ልጅ ካጠቁት ብላ ፈርታ ወደ እናታቸው ነቢዩ ሰለላሁ ዐለይሂ ወሰለም 3 ዓመት በ3 ዓመት ሲሞላቸው 4 ዓመት ሲሞላቸው መለሰቻቸው ማለት ነው። መሐመድ ነቢዩ ሰለላሁ ዐለይሂ ወሰለም ወደ መካ ተመለሱ። ከዛ የዒሹ ማ ሙርዲዓቲሂ ሐሊመቱ ሳዕድያ። ከዛ 3 ዓመት ሲሞላቸው ወደ እናታቸው ተመለሱ። እናታቸው ስታያቸው ጊዜ ቀዊየን ሰይሀል በደን በጣም ጠንከር ብለዋል። ጅስማቸውም በጣም ቆንጆ ጅስም ነው ያላቸው ሰውነታቸው ማለት ነው። ፈፈሪሀት ቢሂ አሚና በጣም ደስ አላት። እንኳን ላኩት ብላ ደስ አላት ሐሊማ ማለት ነው። ከዛ በኋላ እቅፍ አርጋ ነቢዩን ሳመቻቸው፣ ለረጅም ሰዓት ሳመቻቸውና ወሳለት ድሙዑሃ አላ ከደይሃ ከዓይኗ እምባዋ ከዓይኗ ፈሰሰ ማለት ነው። እየሳመች አቅፋ የሳመቻቸው ነቢዩ ሰለላሁ ዐለይሂ ወሰለም ለምን 3 ወር ድረስ ልጅ ከእናቱ መለየት ማለት ህፃን ልጅ ማለት ነው፣ ያው ያሳዝናል። ስለዚህ በዚህ መልኩ ነቢዩን ተቀበለች። ከዛ በኋላ ለአያታቸው ተነገረው ለአብዱል ሙጠሊብ። ፈፈሪሀ አብዱል ሙጠሊብ ቢዐውደቲ ሐፊዲሂ፣ ይህ የልጁ ልጅ ሐፊድ ማለት መቸባ የሚባል የልጅ ልጅ ማለት ነው። የልጅ ልጁ በመመለሱ እሱም በጣም ደስ አለው። ሁሉም ስጋት ነበረው ማለት ነው። እናት ስጋት ነበራት፣ አብዱል ሙጠሊብ ስጋት ነበረው፣ አቡ ጣሊብ ስጋት ነበረው። ይህ ልጅ በሰላም የሚለው ነገር ውስጣቸው ስለነበረ በጣም ደስ አላቸው ማለት ነው። ከዛ ነቢዩ ሰለላሁ ዐለይሂ ወሰለም ነቢዩ ከመሄዳቸው በፊት አይለያቸውም ነበር። አብዱል ሙጠሊብ ያቅፋቸው ነበረ፣ አቅፏቸው ካዕባ ይገባ ነበረ። ያ ትዝ አለውና በጣም ደስ አለው ማለት ነው። አብዱል ሙጠሊብ ማለት رجلا كان رجلا حكيما يحبه رجال قريش። በጣም አብዱል ሙጠሊብ ወንድ ነበረ፣ ፈራጅ ነበረ። የቁረይሹን ጉዳይ የጎሳውን ጉዳይ ይከታተል ነበረ። እንደዚሁ ችግር ሲፈጠር የእነሱን ችግር የሚፈታ ሰው ነበረ። በጣም ጥበበኛ ሰው ነበር ማለት ነው። ሰዎች ይወዱትም ያከብሩትም ነበረ አብዱል ሙጠሊብን ማለት ነው። ስለዚህ እሱም በጣም ደስ አለው ነቢዩ ሲመጡ ሰለላሁ ዐለይሂ ወሰለም። وهكذا رأى محمد صلى الله عليه وسلم منذ نعومة أظافره ነቢዩ ሰለላሁ ዐለይሂ ወሰለም ከልጅነታቸው ጀምሮ በዚህ መልኩ አደጉ። ጀድሁ የንሰሁ ቁረይሸን ወየህሉ መሻኪለሁም። እሳቸው ለሽምግልና ሲሄዱ አብዱል ሙጠሊብ ነቢዩን ትተው አይሄዱም ማለት ነው። ልጆቻቸው አሉ፣ እነሱን አይዙ። ግን ነቢዩን ለወደፊት ይሄ ልጅ ብለው ስለሚያስቡ እሳቸው ስለሚያስቡ ይዟቸው እሳቸው ሲያስታርቁ እንዲያዩ፣ ሲያስታርቁ ሲፈርዱ እንዲያዩ ይዟቸው ይሄዱ ነበረ። ነቢዩም በዚህ በጣም ደስተኛ ነበሩ ነቢዩ ሰለላሁ ዐለይሂ ወሰለም ማለት ነው። ፈአሐበ ወተዓለቀ ብሂ። ከዛ ነቢዩ ሰለላሁ ዐለይሂ ወሰለም ይሄን ወደዱ። አሃ አያቴ እንደዚህ አይነት ሰው ነው፣ ሰውን ያስታርቃል፣ ሰውን ያስማማል፣ የሰው ችግር ይፈታል ብለው ነቢዩ ሰለላሁ ዐለይሂ ወሰለም ፈተዓለቀ ብሂ ማለት በቃ አልለቅም ብለው ነቢዩ ሰለላሁ ዐለይሂ ወሰለም ሁልጊዜ ከሱ ጋር ሲንቀሳቀስ ከሱ ጋር መንቀሳቀስ ጀመሩ ማለት ነው። ወላኪን هذه السعادة وفنشأ محمد صلى الله عليه وسلم سعيدا በጥሩ ሁኔታ አደጉ። بين أم طيبة وجد حكيم በጥሩ እናትና በጥበበኛ አያት መካከል በጥሩ ሁኔታ አደጉ ነቢዩ ሰለላሁ ዐለይሂ ወሰለም ማለት ነው። ግን እቺ ሰዓዳ እቺ ጥሩ ነገር እቺ ደስታ ግን አልዘለቀችም። ምን ማለት ነው ይሄ? አሚና ከመካ መዲና መሄድ ፈለገች። ለምን?
መዲና ላይ ሰዎች አሉ፣ ዘመዶቿ አሉ። እነሱን ዝያራ ነቢዩን መያዝ ፈለገች። እሱንም ሊያዘውና የአባቱን ቀብር እዛ ስለሆነ የአባቱን ቀብር ይዘይራል፣ ሰዎችም ጋር ይተዋወቃል ብላ ነቢዩን ይዛ ወደ መዲና ሄደች አሚና ማለት ነው ረዲየላሁ ዐንሃ። ከዛ በኋላ ምንድነው የሆነው? የሄደች እያለች ሄዳ ደርሳ አንድ ወር ቆይታ አጠናቃ ዝያራው ምን ምን ማለት ነው። ከዛ በኋላ ወደ መካ ተመለሰች። ወደ መካ ስትመለስ ሰው ማይሆነው የለም። መንገድ ላይ በሽታ ጀምራት ማለት ነው። በሽታ ጀምሯት ይሄ በሽታ ገፋባትና ጠናባትና ከዛ በኋላ እቺ አሚና መንገድ ላይ በይነ መከተ ወልመዲና በመካና በመዲና መካከል አብዋ በሚባል ቦታ ላይ እዛ ቦታ እዛው ተቀበረች ማለት ነው። ገና መንገድ ላይ እያሉ ማለት ነው። በካ ሙሐመድ ሰለላሁ ዐለይሂ ወሰለም። ከዛ በኋላ ኡሙ አይመን ነበረች እሷ ጋር። ኡሙ አይመን ማለት የአብደላና የአሚና ሰራተኛ ናት ወይም እንትን ናት፣ አገልጋይ ናት። እሷ ስታቅፋቸው ጊዜ አለቀሱ ነብዩ ሰለላሁ ዐለይሂ ወሰለም። እናታቸው ሞታ ስለተቀበረች ያን አስታውሰው አለቀሱ። እንባቸው በጣም ወረደ። ነብዩ ሰለላሁ ዐለይሂ ወሰለም ስቅስቅ ብለው አለቀሱ። ነብዩ ሰለላሁ ዐለይሂ ወሰለም ፈለቀድ ካነ መውቱ ኡሚሂ መስደረ ሁዝንን ሸዲድ ለሁ ወሁወ ፊ ሳሊሰቲ ሚን ዑምሪሂ። ይሄ በጣም የሁዝን ምንጭ ሆነባቸው፣ የሐዘን ምንጭ ሆነባቸው። የነቢዩ እናት መንገድ ላይ እሳቸውን ጥላ መሞቱ ራሱ የሐዘን ምንጭ ሆኖባቸው ነቢዩ ሰለላሁ ዐለይሂ ወሰለም በጣም አለቀሱ ማለት። ከዛ በኋላ እድሜያቸው ስንት ነበረ? 6 ዓመት ነበር ማለት ነው። 6 ዓመት ነበረ። ዓሸ ሙሐመድ ሰለላሁ ዐለይሂ ወሰለም ፊ በይት ጀድህ አብዱልሙጠሊብ ፈዝዳደ ተዓልቁሁ ብሂ። ከዛ በኋላ ምንም ማድረግ አይቻልም። አባትን አጥተዋል ነቢዩ ሰለላሁ ዐለይሂ ወሰለም ገና ሳይወለዱ፣ እናትን አጥተዋል ገና በ6 ዓመታቸው። ወደ አያታቸው ጠጋ ብለው ከአያታቸው ጋር ቅድም እንዳልኳችሁ ማለት ነው የእሱን አኽላቅ፣ የእሱን ጥበብ፣ የእሱን ሽምግልና እየተማሩ ከእሱ ጋር መኖር ጀመሩ ነቢዩ ሰለላሁ ዐለይሂ ወሰለም ማለት ነው። አያታቸው ለእርሳቸው በጣም ክብር ነበረው። በሱ ቦታ ላይ ማንም አይቀመጥም ነበረ። እሳቸውን ግን እዛ ቦታ ያስቀምጣቸው ነበረ። በጣም ስለሚወዳቸው ልጆቹ እንኳን ራሱ አይቀመጡም እኮ እዛ ቦታ ላይ፣ ግን እሳቸው እዛ ያስቀምጣቸው ነበረ ነቢዩ ሰለላሁ ዐለይሂ ወሰለም ማለት ነው። በዚህ መልኩ ነቢዩ ሰለላሁ ዐለይሂ ወሰለም አደጉ። ከዛ በኋላ 2 ዓመት እሱ ጋር ከቆዩ በኋላ እሱም ሞተ። ሁሉም ይሞታል። እሱም ሞተ። ወዴት ሄዱ? ካነ አቡ ጣሊብ አሙ ሙሐመድ ሰለላሁ ዐለይሂ ወሰለም። አቡ ጣሊብ የነቢዩ አጎታቸው ነው፣ የአብደላ ወንድም ነው ማለት ነው። ወደዛ ተሸጋገሩ ነቢዩ ሰለላሁ ዐለይሂ ወሰለም። ተመልከቱ እንግዲህ ይህን እንግልት በደንብ አድርጋችሁ እንትን በሉ። ይህን ከሰማን በኋላ ከኛ ደግሞ እናስተያየውና እኛ አንበሳጭም። ከነቢዩ ላይ ማንም የለም። ነቢዩ አርአያችን ናቸው። ወንድም እህት የሌለው ካለ ነቢዩ ወንድም እህት የላቸውም እኮ ነቢዩ ሰለላሁ ዐለይሂ ወሰለም ብቸኛ ሰው ናቸው። በቃ ነቢዩ ሰለላሁ ዐለይሂ ወሰለም ወንድም የላቸው፣ እህት የላቸው። ይህን ስንማር ምንም መረጋጋት እናገኛለን። ኢማናችን ጠንካራ ይሆናል። ለካ በሳቸውም ደርሷል ማለት ነው ብለን ሰብር ይመጣል። ከዛ አቡ ጣሊብ ጋር ሄዶ ነቢ ሰለላሁ ዐለይሂ ወሰለም እዛ ጀመሩ። አቡ ጣሊብም ካነ ረጁለን ያሕተሪሙ አህሉ ቁረይሽ፣ እሱም ወንድ ነበረ፣ ጎበዝ ጀግና ነበረ። ቁረይሾች ያከብሩት ነበረ። ወየኽሸውነሁ ይፈሩትም ነበረ ማለት ነው ቁረይሾቹ። ወቀድ አኸዘ ኢብኑ አኺህ ሙሐመድን ሰለላሁ ዐለይሂ ወሰለም። ሌላ ሰው የለም። አባታቸው ሞተ፣ እናታቸው ሞተች፣ አያታቸው ሞተ። ከዛ እሱ ነው ያለው። እሱ አስጠግቶ እሱ ጋር መኖር ጀመሩ ነቢ ሰለላሁ ዐለይሂ ወሰለም። የዒሸ መዐሁ ወአሓጠሁ ቢልሑቢ ወሪዓያ። እንደዚህ እሱም ያፈቅራቸው ይወዳቸው ነበረ። እንደዚህ በጣም ይንከባከባቸው ነበረ። እንዳውም እሳቸው የእሱ ቤት ከገቡ በኋላ በኢኮኖሚ ዝቅተኛ ነበረ። ኢኮኖሚው መጣ ይላሉ ዑለማዎች። ኢኮኖሚው መጣ ሀብታሙን ይላሉ ማለት ነው። አላ ኩሊ ሃል እሱ ጋር ቁጭ አሉና ወካነ የልዓቡ መዓ አብናኢ ዐሚሂ ከአጎቶቻቸው ልጆች ይጫወቱ ነበረ። ወአቅራኒሂ ከጓደኞቻቸውም ጋር አብረው የተጫወቱ ነብዩ ሰለላሁ ዐለይሂ ወሰለም አደጉ ማለት ነው። ከዛ ነብዩ ሰለላሁ ዐለይሂ ወሰለም በግ የማገድ እድሜ ላይ ሲደርሱ ካነ የርአ አልገነመ ሊአህሊ መካ፣ ለመካ ነዋሪዎች በግ ያግዱ ነበረ፣ በደሞዝ ማለት ነው።
ይሄ ለወጣቶች ነው። በአሁኑ ሰዓት ወጣቱ ስራ ይንቃል። ነቢዩ በግ አግደዋል ቢባል አንድ ወጣት በግ ገዝተህ ብትሰጠው አግዝ ብትሰጠው አያግዝም በአሁኑ ሰዓት ማለት ነው። ይሄም አርአያችን ነቢዩ ናቸው ሰለላሁ ዐለይሂ ወሰለም። ከነቢያት መካከል ልብስ ሰፊ ነበረ፣ አናጼ ነበረ፣ በግ አጋጅ ነበረ። ነቢይ የሆነ ያልሰራ ነቢይ የለም። ስለዚህ ነቢዩ ሰለላሁ ዐለይሂ ወሰለም በግ ያግዱ ነው። ለማን? ለመካ ነዋሪዎች፣ ለአህሊ መካ። በምን? በወር ወር የሆነ ነገር ያው የተሰጣቸው ማለት ነው ነቢዩ ሰለላሁ ዐለይሂ ወሰለም። وكان أبو طالب تاجرا مثل أهل قريش፣ ልክ እንደ ቁረይሾች ደግሞ አጎታቸው አቡ ጣሊብ ነጋዴ ነበረ። وفكر في أن يأخذ محمدا في إحدى رحلات التجارة። ነቢዩ ሰለላሁ ዐለይሂ ወሰለም በሆነ ንግዱ ሲሄድ ይሄን ልጅ ይዤው ልሂድ ብሎ ልክ እንደ አያትየው ማለት ነው። ስለ ንግድ እስቲ ይህ የኔ ከኔ ጋር ይህ ብሎ ነቢዩ ጥያቄ ቀርበው በዚህ መልኩ እሳቸው ጋር አደገ። የዛን ያህል እድሜያቸው ስንት ነበረ? 10 ነበር ማለት ነው። فطلب منه محمد صلى الله عليه وسلم أن يذهب معه في هذه الرحلة። በዚህ ጉዞ አጎቴ እኔም ከአንተ ጋር አብሬ ልሂድ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ወደ ንግድ ማለት ነው። ንግዳቸው የት ነበረ? ወደ ሻምና የመን ነበረ። አረቦች ወደዛ ነው የሚሄዱ። ስለዚህ ከአንተ ጋር ሄጄ የሚገዛውን የሚሸጠውን ማየት አለ ብለው ነቢዩ ሰለላሁ ዐለይሂ ወሰለም ለንግድ ጉጉት ነበራቸው። ንግድ ይወዱ ነበረ። ይሄን ጥያቄ ቀረቡለት። እሱ እሺ ይበላቸው አይበላቸው ያው ኢንሻአላህ የሚቀጥለው ኹጥባ ይሆናል ማለት ነው። فيا عباد الله، إن الله أمركم أن تصلوا وتسلموا على نبيكم صلى الله عليه وسلم، فقال: إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل وسلم وبارك عليه على محمد صلى الله عليه وسلم. اللهم أعز الإسلام والمسلمين وأذل الشرك والمشركين، أعداءك أعداء الدين برحمتك يا أرحم الراحمين. اللهم آمن في أوطاننا وأدم الأمن والاستقرار في بلادنا وبلاد المسلمين، واصرف عنا وعنهم كل شر وبلاء برحمتك أرحم الراحمين. اللهم ارحم والدينا كما ربونا صغارا وأعنا على برهم أحياء وأمواتا برحمتك أرحم الراحمين. اللهم آت نفوسنا تقواها وزكها أنت خير من زكاها أنت وليها ومولاها برحمتك أرحم الراحمين. اللهم أصلح ذات بيننا وألف بين قلوبنا واهدنا سبل السلام وأخرجنا من الظلمات إلى النور وبارك لنا في أسماعنا وأبصارنا وأزواجنا وذرياتنا برحمتك أرحم الراحمين. اللهم ربنا تقبل منا إنك أنت السميع العليم، وتب علينا يا مولانا إنك أنت التواب الرحيم، وجد علينا يا مولانا إنك أنت الجواد الكريم. اللهم ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. فيا عباد الله، إن الله يأمر بالعدل والإحسان وإيتاء ذي القربى وينهى عن الفحشاء والمنكر والبغي يعظكم لعلكم تذكرون. اذكروا الله العظيم يذكركم واشكروه على نعمه يزدكم ولذكر الله أكبر والله يعلم ما تصنعون.